የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤ የምክር ቤቱ አባላት በተለያዩ ጉዳዮች ላይ ጥያቄ አንስቶ ምላሽና ማብራሪያ ተሰጥቶበታል። የምክር ቤቱ አባላት በግብርናው ዘርፍ ምርታማነትን ከማሳደግ አንጻር የሚታየው ውስንነት በተመለከተ ለጠየቀው ጥያቄ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ምላሽና ማብራሪያ ሰጥተውበታል።
ምርትና ምርታማነትን ለማሳደግ በግብርናው ዘርፍ ላይ ሰፊ ጥረቶች ተደርጓሉ። በተለይ የሌማት ትሩፋት initiative ካለፉት 2-3 ዓመታት በተሻለ መንገድ በዚህ ዓመት መርተን በተለያዩ ዞኖች፣ በተለያዩ ወረዳዎች ላይ በቀበሌዎችም ጭምር ምሳሌ የሚሆኑ ቤተሰብን ማየት እየቻልን ነው ያለነው። አንዳንድ ቦታ ወደ መንደርም ተቀይረዋሉ። ነገር ግን በዚህ ላይ ቅድም ከተከበሩ ምክር ቤት አባላት የተነሱ የጥራት ጉድለት፣ አልፎ አልፎ መንደሮቹ በተበጣጠሰ መንገድ እነዚህን ተግባራት የመፈጸም፣ ወጥ በሆነ በሁሉም ቀበሌ በሁሉም መንደር ላይ ተመሳሳይ ነገሮችን ያለማየት ውስንነት አለ። ይሄ በዚህ በአዲሱ በጀት ዓመት ልዩ ትኩረት ሰጥተን የምንሰራቸው ይሆናል።
በክልሉ የእንስሳት ዝርያን ከማሻሻል አንጻር በርካታ ስራዎች መሰራቱን ያነሱት ዶክተር ኢንጂነር ነጋሽ ዋጌሾ በሌማት ትሩፋት በመንደር ከማደራጀት ጋር በተያያዘ የሚታየው የጥራት ጉድለት እንዲሻሻል በትኩረት እየተሰራ መሆኑንም ተናግረዋል።
በርከት ያሉ የዶሮ መንደር፣ የወተት ላሞች መንደር፣ የንብ መንደር፣ የአሳ መንደር ነበረን በቁጥር። ነገር ግን ጥራቱ በጣም ሲለካና ሲመዘን ከስታንዳርዱ አኳያ በጣም ዝቅተኛ ስለነበር ይህንን መንደር በጣም ከልሰናል። ከልሰን ቁጥሩን የመንደሮቹን መጠን ዝቅ አድርገናል። ዝቅ አድርገን በእነዚህ መንደሮች ላይ ትኩረት ሰጥተን እንደየአካባቢው ባህሪ ለንብ በሚመች ቦታ ላይ የንብ መንደር፣ ለወተት ላሞች በሚመች ቦታ ላይ የወተት ላሞች መንደር፣ ለዶሮ እርባታ በሚመቸው አካባቢ የዶሮ መንደር ብለን ጥራቱን የጠበቀ ሁሉን አካባቢ ያዳረሰ ስራ መስራት አለብን ብለን ጀምረናል። እነዚህ initiative ኦች በጣም ተጠናክሮ የሚቀጥሉ ይሆናል።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የቡና ማሳ ሽፋን ከፍተኛ ቢሆንም ከምርታማነት አንጻር ጉድለት ይታይበታል በሚል ከምክር ቤቱ አባላት ለተነሱ ጥያቄዎች ዶክተር ኢንጂነር ነጋሽ ዋጌሾ ምላሽ ሰጥቷል።
ትክክል ነው። የቡና ማሳችን ዛሬ 600፣ 650 ሺህ፣ አንዳንድ ሪፖርት ላይ እንደውም እስከ 700 ሺህ ሄክታርም ይደርሳል። ከዛ ግን የምናገኘው የቡና መጠን በጣም ዝቅተኛ ነው። ከፋ ላይ የቡና ማሳ ሽፋን ትልቅ ነው። ምርታማነቱ ግን በዛ ልክ አይደለም። የጥራት ደረጃው በተለይ ወደ ማዕከላዊ ገበያ በሚቀርብ ደረጃ የማዘጋጀት አግባቡ በዛ ልክ አይደለም። ስለዚህ ያንን ማሻሻል አለብን። ያረጁ ቡናዎችን በአዲስ የመተካት፣ የመጎንደል፣ ሌሎች ምርትና ምርታማነትን የሚጨምሩ ዝርያዎችን የማምጣት ስራ ሊሰራ ይገባልና።
ለወጣቶች የስራ ዕድል ከመፍጠር አንጻር በትኩረት መስራትን እንደሚጠይቅም የምክር ቤቱ አባላት ጥያቄ ያቀረቡ ሲሆን ማብራሪያ ተሰጥቶበታል።
ምርታማውና ትኩሱ ወጣቱ ኃይል ስራ የሚያገኝበት፣ በስራ የሚሰማራበት፣ አጠቃላይ ኢኮኖሚ አስተዋጽኦ የሚያበረክትበት መንገድ መፍጠር አለብን። ለዚህ ባለፉት ጊዜያት እንደ ክልል የሞከርናቸው ሙከራዎች በተለይ ያለን አቅም በተነጻጻሪ የእርሻው ዘርፍ ነው። በዚህ በእርሻው ዘርፍ፣ በግብርናው ዘርፍ ላይ በሰብል ልማትም፣ በአትክልትና ፍራፍሬም፣ በእንስሳት ማሞከት ማድለብ፣ እንደዚሁ በወተት ላሞች እርባታ፣ በዶሮ እናሰማራቸው ብለን በጀመርናቸው አካባቢዎች ላይ የተሻለ ተጨባጭ ውጤቶችን ማየት ችለናል።